ቪዲዮን ከዚህ እንቅስቃሴ ብንጀምር ደስ ይለኛል። ተመልከቱ እንዴት ሌኒ movement ኡን በሚገባ scan አድርጎ ቁመናውን ወይም posture ኡን ዝቅ በማድረግና የሊትሮስ የሰውነት እንቅስቃሴን በመመሳሰልና mimic በማድረግ በትዕግስት ይጠጋውና then boom ኳሱን ያስጥሏል። በጣም የሚገርም biomechanics ያለው Frenchman። በሁለቱ መሀል ያለውን ርቀት ማስፋቱ ደግሞ በትሮሳርድ እንዳይሸማቀቅ ያደርገዋል። የሆነ sequence ራሱ ነበር። ምንም እንኳን ሊትሮስ ቢሸውደውም በፍጥነት ኳስ ያስጣላበት sequence ነበር። እና እነዚህ telescopic እግሮች ምናልባትም የማንቼ ቤተሰቦችን ለረጅም ጊዜ ናፈቁትን የ right center back ችግር የቀረፈ ይመስለኛል። ለማንኛውም ጨዋታው እንዴት አገኛችሁት? ለቻናሉ አዲስ ከሆናችሁ like እንዲሁም follow እና subscribe ማድረጉትን እንዳይረሱ። በቅድመ ጨዋታ ዳሰሳ ቪዲዮ ሳነሳ እንደነበረው የሁሉም ጥያቄ አርሰናል እንዴት ለአዲሱ የማን ዩናይትድ build up structure adapt አድርጎ ፕሬስ ያደርጓቸዋል የሚለው ነበር። በእርግጥም ጨዋታው ላይ ቀያይ ሰይጣኖቹ በተለይ መጀመሪያው አጋማሽ ላይ በኢፕስዊች game ላይ እንዳሳዩን ሁሉ ከጥቂት moment ኦች በቀር ከፍተኛ መሻሻሎች እንዳሉ አሳይቶናል። ነገር ግን ባለሜዳው team ደግሞ ሁለተኛው አጋማሽ ላይ የዓለማችን ምርጡ pressing ቡድን እንደሆነ አስመልክቶናል። እንደተጠበቀው first half ላይ የአሞሪም ቡድን የአርሰናልን ፕሬስ ወደፊት በመጋበዝና በፈጣንና በአጭር አጭር ፓሶች በመስመሮች መሃል በመጫወት ወደ አርሰናል የግብ ክፍል ለማምራት አቅደው ሲንቀሳቀሱ ነበር። በጥቂት የጨዋታው moment ኦች ላይ ይህ ፍሬያማ መሆን ችሎ ነበር። ትናንት ሳነሳው እንደነበረ ዋናው ነገር ቡድኑ በራሱ ክልል ላይ በተቻለ መጠን control ማድረግ መቻል እንደነበረ ሲሆን ይህ ቅርጽ ደግሞ እሱን በሚገባ ሰጥቷቸዋል። ታዲያ በሶስት ተጫዋቾች የሚነሳውን የዩናይትድ የኳስ ምስረታ phase አርሰናሎች በ4-1-4-1 ፕሬስ ሲያደርጉት እንደምትመለከቱት ማርቲን ኦዴጋርድ ገብቶ ሲጫወት ሁለቱን አስፍቶ የሚጫወቱ center back ኦች ላይ ደግሞ winger ኦቹ ቡካዮ ሳካና ጋብሪኤል ማርቲኔሊ jump ያደርጉባቸዋል። ኳስ ለማደራጀት በጥልቀት ለሚመለሱት ማኑኤል ኡጋርቴና ፖርቹጋላዊ አማካይ ብሩኖ ፈርናንዴስ ደግሞ ካይ ሃቨርትዝና ቶማስ ፓርቲ በቅርበት ይከታተላቸዋል። ታዲያ ዩናይትዶች ኳስ መስርቶ ሲወጡ የነበራቸው ቅርጽ የተለመደው የ3-4-3 ሲሆን ትናንት ሙሉ ጨዋታውን በአግባቡ ለተመለከተ ግን ብሩኖ ፈርናንዴስ ኳስ መስርቶ መውጣት አይችልም የሚለውን አሉባልታ disprove ያደረገው ይመስለኛል። በመጀመሪያዎቹ ደቂቆች ላይ ካስተዋላችሁ ማዝራዊ ከአንድሬ ኦናና ኳስ ከተቀበሉ በኋላ ቅድም ሳነሳው እንደነበረው ፊት መስመሩን ፕሬስ የሚመራው ኦዴጋርድ እሱ ላይ ጫና ሲያሳድር፣ ራይስ ደግሞ በጥልቀት ለተመለሰው ፈርናንዴስ mark ያደርጋል። ታዲያ በዚህ ሰዓት ኑሴር መልሶ ለግብ ጠባቂው ካቀበለው እና ኦናናም ለ deep lying midfielder ኡ ፈርናንዴዝ ይጥልለታል። በዚህ ሰዓት በዴክላን mark ስለተደረገ ዞሮ pass ማድረግ አዳጋች ስለሆነ ለማዝራዊ ይመልስለታል። ታዲያ ማዝራዊ ደግሞ ቀጥተኛ ኳስ ከኢፕስዊች ጋር ስናይ እንደነበረው በጥልቀት መመለስ ለጀመረው ጋርናቾ ይሰጠዋል። እሱ ደግሞ ለፈርናንዴስ። ታዲያ እንደምትመለከቱት ኦዴጋርድ እና ራይስ ወደኋላ ቀርቷል። ከሳካ ጀርባ እየሮጠ ለነበረው ማላሺያ ፈርናንዴዝ በጣም በጥሩ ሁኔታ timed pass አድርጎ የአርሰናልን ፕሬስ ሰብሮ ማለፍ የቻሉበት ቅጽበት እቺ አንደኛዋ ነች። እና በግሌ ለዚህ ነው የአሞሪምን build up style የምወደው። ከሩድና ከቴንሃግ በተለየ መልኩ ቅርጹ የተሻለ fluid ነው። አይታችኋል። Penalty box ጠርዝ ላይ ሃሪ ማጓየርና ብሩኖ ፈርናንዴዝን በማጣመር ፔንታጎን መሰል ቅርጽ በመስራት ኦዴጋርድና ፓርቴን ወደ ራሳቸው ክልል bait በማድረግ ኳሷን circulate እያደረጉ ክፍት space ኦችና passing lane ኦችን ሲያስሱ ነበር። ነገር ግን guys፣ የመድፈኞቹ ፕሬስ እና የተጫዋቾቹ pressing spot on ነበር። ለዚህ ነው አርሰናል ፕላኔቱ ላይ ምርጡ pressing team ነው ስል የነበረው። ከዛ ባለፈ ደግሞ ለዚህ ፕሬስ መሳካት ዋነኛው ምክንያት የተከላካዮች ሮልስ ሮይስ የሆነው ዊሊያም ሳሊባ ድንቅ ብቃት ነበር። ቡድኑ higher up the pitch በዩናይትድ የሜዳ ክፍል ገብቶ ፕሬስ ለማድረግ የነበረው ምቾት እንዲሁም ያለው የአየር ኳሶችን የማሸነፍ ብቃት ለአርቴታ pressing structure የነበረው ጥቅም ቀላል የሚባል አልነበር። በአጭሩ ለዩናይትድ ጥሩ የነበረው በክፍት ጨዋታ የኋላ መስመራቸውን ሰብሮ ለመግባት አዳጋች ነበር። ነገር ግን በሁለተኛው አጋማሽ በአማካዮችና በተከላካዮች መሀል የነበረው space በጣም ሰፊ ነበር። ይህን ደግሞ ራይስ exploit ሲያደርጉ አምሽቶታል። አርሰናል ላይ ግን ችግር የነበረው እንደተለመደው በቀኝና በግራ ኮሪደሮች ላይ እምብዛም fullback ኦችም ሆነ winger ኦች overlap እያደረጉ ችግር ሲፈጥሩ አላየንም። ያ ቢሆንም ግን 3 versus 1 ሆነ 2 versus 1 moment ኦች ላይ ሳካ ለዩናይትድ ፈጣን የሆነባቸውና ፈተና የሆነባቸው occasion ኦች ነበሩ። አሞሪም ምናልባት ያስቆጨዋል ብዬ የማስበው ነገር ግን የአርሰናልን ደካማ ጎን የነበረውን በጃኮብ ኪዊዮር እና በዚንቼንኮ ሲመራ የነበረው left ወይም ግራ flank ኡን ከጅምሩ ጀምሮ እሱን space በአማድ አሊያም በጋርናቾ በመጫወት ሆይላንድን ከኪዮር ጋር ለ behind run ኦችም ሆነ ለአንድ ለአንድ ግንኙነቶች ማመቻቸት አለመቻሉ ነበረ። ዩናይትድ ጥሩ control ነበራቸው። ቁጥጥሩ ግን የነበረው አርሰናል ሊጎዱ ከማይችሏቸው ቦታዎች ነበር። ስለዚህ most of the time አርሰናል እዛው ሜዳቸው ክፍል ውስጥ እያስቀሩ ፕሬስ እያደረጓቸው ወደፊት progress እንዳያደርጉ ሲያግዷቸው ነበር።